ጤና ይስጥልኝ፣ እንዴት አላችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ፣ like እና share ም እንድታደርጉ ይሁን። በ2025/26 የውድድር ዘመን ለማየት ከሚያጓጉ የፕሪሚየር ሊግ ተጫዋቾች መካከል ጥቂቶቹን እንመለከታለን። አዲሱ የውድድር ዘመን ለመጀመር በጣም ተቃርቧል። እኛም እንግዲህ ለማየት ጓጉተናል። ያንን ከግምት ውስጥ በማስገባት ለማየት የሚያጓጉ የተመረጡ ስምንት ተጫዋቾችን እንመልከት። ታዲያ በዚህ ምርጫ ዝርዝሩ best ተጫዋቾችን የመምረጥ አይደለም፣ ወይም ደግሞ ዝርዝሩ በአጠቃላይ ስለ ጥሩ ተጫዋቾች ወይም ብዙ ጎል ስለሚያስቆጥሩ ተጫዋቾች ብቻ አይደለም፣ ግን ደግሞ ጥሩ perform ሊያደርጉ ይችላሉ ተብለው ስለሚያጓጉ ተጫዋቾችም ለማንሳት ነው። ስለዚህ እነዚህን ተጫዋቾች አሁን በዝርዝር እንመልከት። ኋላ ደግሞ በውድድር ዘመኑ መጠናቀቂያ ውጤቱን እናያለን። ቀረ የምትሉት እናንተ ደግሞ የምትጠብቁትም ካለ በ comment አሳውቁኝ። አብረን እየተወያየን እንቀጥላለን። ማርቲን ዙቢሜንዲን እናስቀድም። ለተከታታይ 3 ዓመታት አርሰናል ለዋንጫ የቀረበ ቡድን ነበረ። በእነዚያ ጊዜያት በአውሮፓ ካሉ most consistent ቡድኖች አንዱ ነበር አርሰናል። ነገር ግን ዋንጫ ማሸነፍ አልቻለም። ድካሙ፣ የውድድር ዘመናት ድካሙ ማለት ነው፣ በዋንጫ ክብር አልተጠቀለለም። በዚህ season ግን የሆነ ነገር ማሸነፍ የግድ ነው። ዋንጫ deliver ማድረግ አለበት ይሄ ቡድን። ደግሞም በክረምቱ ካዘዋወራቸው አዳዲስ ፈራሚዎች መካከል እንቆቅልሹን ለመፍታት በ puzzle ኡ የጎደለውን የመጨረሻ piece እንደሚሞላና ወደዚያ መስመር እንደሚወስዳቸው ተስፋ አለ። ታዲያ ማርቲን ዙቢሜንዲ ያ ሰው የሆነው የሚለው የብዙዎች ጥያቄ ነው። የተጫዋቹ technical ተሰጥኦና እንዲሁ ደግሞ ወደር የሌለው passing አጥቂዎቹን የበለጠ የሚረዳ እንደሚሆን ይጠበቃል። ባለፉት የውድድር ዘመናት አርሰናል ለዋንጫ እንዴት ቀርቦ እንደነበር እናስታውሳለን። አሁን የዙቢሜንዲ እዚህ ቡድን ውስጥ መጨመር ዋንጫውን ለማሸነፍ የቀራቸው የነበረው እርሱ ሊሆን ይችላል። ከ20 ዓመታትና ከዚያ በላይ ቆይታ በኋላ ለመጀመሪያ ጊዜ ዋንጫውንም ለማንሳት በብዙ እንደሚረዳቸውም ይጠበቃል። ዙቢሜንዲ የተሳለ destroyer midfield አይደለም፣ ግን ደግሞ ስኬታማ ball winner ነው። የኳሱን possession መልሶ የሚያሸንፍ፣ በዚህ ሁኔታ ብልጫ ያለው ተጫዋች እና ቡድኑንም የሚያግዝ ነው። በ tackle፣ pass ኦችን intercept በማድረግና possession መልሶ በማግኘት የላቀ ተጫዋች ነው። ዙቢሜንዲ በዚህ skill የታወቀ ነው። የቦታ አያያዝ ጥንካሬና ንቃት ያለው፣ ጨዋታን ማንበብ የሚችል፣ የጨዋታን flow የሚረዳና የተጋጣሚን እንቅስቃሴ anticipate የሚያደርግም ተጫዋች ነው። በሊጉ ከታዩ እንግዲህ ከዚህ ቀደም ማለት ነው ball winners እንጎሎ ካንቴን አለማንሳት አይቻልም። የማያርፍ፣ የሚተጋ ተጫዋች ነበር። የማይታክት፣ ያልተቆጠበ work rate የነበረው፣ tackling እና በአማካይ ቦታ ደግሞ ኳስን መልሶ የማሸነፍ ችሎታ፣ በእነዚህ ሁሉ በደንብ ይታወቃል እንጎሎ ካንቴ። ሌስተር ሲቲ የፕሪሚየር ሊግ ዋንጫን ሲያሸንፍ፣ ቼልሲ ደግሞ የቻምፒየንስ ሊግ ዋንጫ ባለክብር ሲሆን እንጎሎ ካንቴ ቁልፍ ተጫዋች ነበርና በዚህ በ ball winners ከነዛ መካከል የሚጠቀስ ነው። አሁንም ዙቢሜንዲን በአርሰናል ማንሳት መጠበቅ ይቻላል። ወደ ቀደመ ነገራችን ለመመለስ የዙቢሜንዲን ጉዳይ ከላይ የጠቀስናቸው ጥንካሬዎቹ ላይ የተጋጣሚን ቀዳዳዎች ፈልጎ ማግኘት እና pass ማድረግ፣ ደግሞ በዚህ ላይ typical የ Spanish አይን ሲጨመርበት ተጫዋቹን በጣም አደገኛ ያደርገዋል። በዚህ ሁኔታ እንግዲህ በልዩነት ባይጠቀስም ወይም በትልቁ ባይወደስም አብዛኞቹን duels ግን ያሸንፋል። ስለዚህ በፕሪሚየር ሊግ መጫወት የ physical ፈተና ተጫዋቹ ፍርሃት ውስጥ እንደማይከተው አርሰናልም ተስፋ አለው በዚህ ተጫዋች ላይ። በ2024/25 የውድድር ዘመን በ line breaking passes በላሊጋ ካሉ አማካዮች አራተኛ ደረጃ ላይ ነበር የተቀመጠው በ238 line breaking passes። እንግዲህ እንዲህ ያለው ነገር ወይም line breaking pass ወደፊት የሚደረግ pass ነው። የተጋጣሚን defensive ወይም ደግሞ midfield line penetrate የሚያደርግ ስኬታማ pass ነው። እነዚህም pass ኦች የተደራጀን defense ለማስከፈትና ወደ attacking phase በፍጥነት ለመሸጋገርም በጣም ወሳኝ ናቸው። ስለዚህ በዚህ ሁኔታ ማርቲን ዙቢሜንዲ በጣም ጥሩ ቁጥር አለው። ዙቢሜንዲ እንግዲህ በላሊጋው አራተኛ ነበር። ከእርሱ በላይ ያሉት ደግሞ ሶስቱም የሀያሉ የሪያል ማድሪድ ተጫዋቾች ናቸው። ሉካ ሞድሪች፣ ፌዴሪኮ ቫልቬርዴ እና ኦሬሊዮ ቹዋሜኒ ናቸው ከሱ በላይ የተቀመጡት። ማርቲን ዙቢሜንዲ ኳስን መልሶ ማሸነፍ ከቻለና በፊት በቦታው ከነበረው ተጫዋች በተሻለ ፍጥነት ለሳካ ወይም ማርቲን ኦዴጋርድ የሚያደርስ ከሆነ አርሰናል በጣም በእጅጉ ይሻሻላል፣ ልዩነት ፈጣሪ መሆን ይችላል ማለት ነው። ዙቢሜንዲ አንደኛው የሚጠበቀው ለማየት የሚያጓጓው ተጫዋች እሱ ነው። ሌላኛው ደግሞ የምንመለከተው ተጫዋች ካራላምፖስ ኮስቱላስ ነው። ብራይተን ለ18 ዓመት ወጣት ዝውውር ከ30 ሚሊዮን ፓውንድ በላይ ሲያወጣ የሆነ አንድ ነገር እንዳለ ጠርጥሩ፣ ያንን አስተውሉ። ብራይተን በዚህ መጠን ካወጣ በ31.4 ሚሊዮን ፓውንድ የተዘዋወረው ካራላምፖስ ኮስቱላስ በብራይተን ታሪክ ሁለተኛው ውዱ ፈራሚ ሆኖ ነው። ከጆርጂኒዮ ሩተ ቀጥሎ ነው። 18 ዓመት የሞላው ደግሞ May ወር መጨረሻ አካባቢ ነው። በግሪክ ሱፐር ሊግ 22 ጨዋታዎችን ያደረገው፣ ከእነዚህ ውስጥ ደግሞ ዘጠኙን ተቀይሮ ገብቶ ነው የተጫወተው። ወጣቱ የብራይተንን የዝውውር ቀልብ ገዝቷል። ጉዳዩ ትኩረትንም የሚስብ ነው። ኮስቱላስ ወደ ኦሎምፒያኮስ ዋናው ቡድን ያደገው ባለፈው ዓመት ነበር። በወጣት ቡድኑ center forward ሆኖ በብቃት ከመታየት በኋላ ለዋናው ቡድን ግን በአጠቃላይ frontman ሆኖ ነበር የተጫወተው። በሜዳው የተለያዩ ክፍሎች በሌሎች ጥቂት ቦታዎችም ተጫውቷል። Central attacking midfielder፣ striker እና right wing ሆኖ ተጫዋቹ በእነዚህ ቦታዎች inconsistent መሆን ገጥሞታል። በቦታው ቅይር ምክንያት እና ደግሞ በሚናዎችም ቶሎ ቶሎ መቀየር ምክንያት ይሄ ገጥሞታል። ደግሞ በድንገት በግሪስ top tier እና በዩሮፓ ሊግ መጫወትም ነበረው እና በእነዚህ ትልልቅ መድረኮች በወጣትነት መጫወትም inconsistent መሆን ሊያስከትል ይችላል። ኦሎምፒያኮስ እስከ 16 በሄደበት ውድድር በዩሮፓ ሊግ ማለት ነው። በዛ ላይም ስምንት ጨዋታዎችን አድርጓል። ነገር ግን ሁኔታው አላስደነገጠውም። ተጫዋቹ inconsistent ቢሆንም ሳይፈራ ወይም ሳይጨነቅ ጨዋታዎችን በምቾት ሲያደርግ ነበረ። እንዲህ ያለ adaptable ተጫዋች ነው እንግዲህ ብራይተን ያስፈረመው እና ይሄ ተጫዋች በብዙ የሚጠበቅ ነው። ወጣት ነው። በግሪክ ሱፐር ሊግ የነበረ ነው። ግን ደግሞ አሁን ወደ ፕሪሚየር ሊግ መጥቷል። Physical presence ኡን ተጠቅሞ ራሱን unmark ማድረግም ይችላል። ምንም ያህል አብዛኛውን ጊዜውን በተጋጣሚ ሳጥን ውስጥ ቢያሳልፍም ደግሞ clever movement ኦችም አሉት። ባለፈው ዓመት በግሪክ ሱፐር ሊግ 1000 ደቂቃዎችን ከተጫወቱ ተጫዋቾች መካከል ነው እንግዲህ ኮስቱላስ። በ penalty ውስጥ shot በማድረግ top ነበረ 3.2 እና ደግሞ shoot on target በ90 ደቂቃ 1.6ም ነበረው። ሰባት ጎሎችን አስቆጥሯል። ሁሉም የተገኙት ደግሞ ከ inside the box ነው። በሊጉ በ non penalty ጎል ሶስተኛ ነው ተጫዋቹ። ከኳስ ጋር ያለው የመጀመሪያ ንክኪ በጣም የሚደንቅ ነው። አንዳንድ footage ኦችን ለማየት ሞክሬያለሁ። እናንተም ያንን ማየት ትችላላችሁ። ለ link up play deep ለመመለስም በደስታ የሚያደርገው ነው። ይሄ ተጫዋች እጅግ በጣም ጠንካራ ስራ ይሰራል። ባለፈው ዓመት በግሪክ top flight በ90 ደቂቃ final third ላይ possession በማሸነፍ ከሌሎች ተጫዋቾች የበለጠም ነበረ። ወደ ፕሪሚየር ሊግ ባደረገው ዝውውር እንግዲህ ደረጃውን ከፍ አድርጓል። ከባድ ሊሆንበት ይችላል። ነገር ግን ኮስቱላስ በጣም ዝግጁ ነው ለዚህና ለማየት ከሚያጓጉ ተጫዋቾች መካከል አንደኛው በብራይተን የምንመለከተው ይህንን ተጫዋች ይሆናል። ሌላኛው ተጫዋች ማርከስ ኤድዋርድስ ነው። ማርከስ ኤድዋርድስ እንግዲህ ለፕሪሚየር ሊግ ክለብ ለመጨረሻ ጊዜ ከተጫወተ ጀምሮ ጉዞ በጣም አስደናቂ ነው። ለቶተናም ዋናው ቡድን ያደረገው ብቸኛ ጨዋታ በ EFL ሶስተኛ ዙር 2016 ላይ ነበር። ያኔ 17 ዓመቱ ነበረ። በወቅቱ አሰልጣኙ የነበሩት ማውሪሲዮ ፖቼቲኖ እንደውም ከወጣቱ ሊዮኔል ሜሲ ጋር ያነጻጸሩበት ወቅት ነበር። ያ ጊዜ ሜሲ በወጣትነቱ ከነበረው ብቃት ጋር ያመሳስሉትም ነበር። አሁን ከ9 ዓመታት በኋላ እንግዲህ 26 ዓመቱ ላይ ደርሷል። የፕሪሚየር ሊግ እግር ኳስም ሊጫወት ነው። በመጨረሻም ያ ሆኗል። ወደ በርንሊ ባደረገው ቋሚ ዝውውር ምክንያት ነው በፕሪሚየር ሊግ ለመጫወት እድሉን የሚያገኘው። በዚያ ወቅት እንግዲህ ያኔ በ17 ዓመቱ ለብዙ ክለቦች ተጫውቷል። ለኖርዊች፣ ኤክሰልሲዮር እንደዚሁ በኔዘርላንድስ፣ ቪቶር ጊማሬስ እና ስፖርቲንግ በፖርቱጋል ለእነዚህ ክለቦች ተጫውቷል። ከቻምፒየንሺፕ እና ከቻምፒየንስ ሊግ እስከ under 19 European Championship እና ደግሞ በዩሮፓ ሊግም የተጫወተ ተጫዋች ነው። እሱም እንዲሁ final third ላይ በሚሰራው ምርጡ ስራ ጨዋታዎች ላይ ትልቅ አስተዋጽኦ አለው። በስፖርቲንግ ብዙ ፍሬ ነገር ባሳየበት የ2022/23 season 12 የሊግ ጎሎችን አስቆጥሯል እና አምስት assist ም ጨምሯል።
በ90 ደቂቃ በአማካይ 2.1 shots እና 2.7 የተሳካ dribble ም ያደርጋል። በተጠናቀቀው የውድድር ዘመን በርንሊን ከመቀላቀል በኋላ በተጠበቀው መጠን ስኬታማ አልነበረም። በቻምፒየንሺፕ በቋሚነት በጀመረባቸው 12 ጨዋታዎች አንድ ጎልና አንድ assist ብቻ ነበር ያስመዘገበው። ነገር ግን ያ ጊዜ በሁለተኛው tier በቋሚነት መጫወት ለፕሪሚየር ሊግ አዘጋጅቶታል። ጥሩ ማስተካከያም ሆኖለታል። በ90 ደቂቃ 1.7 shot እና 2.1 ስኬታማ dribble ፈጽሟል። ደግሞ በራሱ ላይ ምን ያህል መተማመን እንዳለውም ያሳየበት ነበረ እና ይሄ የውድድር ዘመን ኤድዋርድስ ለፕሪሚየር ሊጉ ምን ያህል ዝግጁ እንደሆነ የሚያሳይበት በጣም ትልቅ እድል ነው። ምናልባትም ቶተንሃም ምን እንዳጣ የሚያስቆጭበትም ሊሆን ይችላል። የበርንሊ የመጀመሪያ ጨዋታ፣ የውድድር ዘመኑ የመጀመሪያ ጨዋታ የሚሆነው በቶተንሃም ስቴዲየም ነው። ኤድዋርድስ አንድ ጎል ያስቆጠረበት በ2022 በቻምፒየንስ ሊግ መድረክ ለስፖርቲንግ ሲጫወት እንግዲህ እዚህ ሜዳ ላይ ጎል አስቆጥሯል። እንግዲህ ታዲያ ይሄ ምን አይነት አጋጣሚ ነው ለኤድዋርድስ? የፕሪሚየር ሊግ career ኡን የሚጀምርበት ቦታ ነው በስፐርስ ሜዳ እና ደግሞ እዛ ሜዳ ላይ ጎልም አስቆጥሯል። የቀድሞ ደግሞ የስፐርስም ተጫዋች ነበርና አጀማመሩም ይሄ የሚያጓጓ ነው። ራያን ሼርኪ ሌላኛው ተጫዋች ነው። ማንቸስተር ሲቲ creative midfielder አግኝቷል። ራያን ሼርኪን ከኳስ ጋር ሀሳብ ያለውና በ final third ላይ ነገሮች እንዲሰሩ የሚያደርግና ግን ደግሞ አንዳንዴ በመከላከል ኃላፊነቱን መተው የሚከሰስ አይነት ተጫዋች ነው። በዘመናዊ እግር ኳስ ያንን ኃላፊነት እንግዲህ የትኛውም ተጫዋች ቸል ሊለው አይገባም። ምናልባትም ከሊዮኔል ሜሲ በስተቀር ያንን ማድረግ ለማንም አይፈቀድም። ይሄ ዘመን የሁዋን ሮማን ሪኬልሜ ወይም ደግሞ የሜሱት ኦዚል አይደለም። አማካዮች ወይም playmakers ጥቂት defensive work ብቻ የሚጠበቅባቸው ነበረ። ምክንያቱም ከኳስ ጋር ሲሆኑ ብዙ ልዩነት መፍጠር ስለሚችሉ ያኔ እንደዛ ነበረ። አሁን ግን በዘመናዊ እግር ኳስ የመከላከል ኃላፊነቱንም ቢሆን በብዙ መወጣት ያስፈልጋቸዋል እና በዚህ ረገድ ራያን ሼርኪ ጥያቄ ሊኖርበት ይችላል። በተጠናቀቀው የውድድር ዘመን በሊዮን የነበሩ ቁጥሮቹ እውነት አላቸው። በዚህ ሁኔታ ሼርኪ ከኳስ ጋር በነበረው እንቅስቃሴ ጥሩ ቢሆንም ከኳስ ውጭ ግን ጠንክሮ እንዳልሰራ የሚያሳዩ ነበሩ። በ90 ደቂቃ በ final third pressure 17.7 ያስመዘገበው ሼርኪ በሊግ ቢያንስ 1000 ደቂቃዎችን ከተጫወቱ ተጫዋቾች በዝርዝሩ ከተካተቱ 89 attacking ወይም wide midfielders 68ኛ ደረጃ ላይ ነው የተቀመጠው እና ይሄ ማብራሪያ እንግዲህ ፕሬስ በማያደርግ team ውስጥ ይጫወት እንደነበረ አያሳይም። ምክንያቱም በቡድኑ ከእርሱ የተሻለ final third ላይ pressure የነበራቸው ተጫዋቾች ነበሩ። እንግዲህ በሲቲ ግን በፔፕ ጓርዲዮላ ስር እንደዚህ አይደለም። ቡድኑ ኳስ ባጣ ጊዜ ሼርኪ በ off the ball እንቅስቃሴው ስስ እንዲሆን አይፈቀድለትም። ስለዚህ በማንቸስተር ሲቲ ምናልባትም የሼርኪን hard working version ልንመለከት እንችላለን። ከ off the ball ወይም ከኳስ ውጭ ባለ እንቅስቃሴ ምንም አይነት ነገር ልንመለከት እንችላለን። ነገር ግን በእርግጠኝነት በአሁኑ ወቅት በዓለም እግር ኳስ talented እና effective creative midfielders አንዱ እንደሆነ ደግሞ ለማየትም እንጋበዛለን። አሰልጣኙም ማን እንደሆነ ደግሞ መርሳት የለብንም። በ coaching staff ኡም ላይንደርስን መጨመሩ አይዘነጋም። ስለዚህ በሁለቱ ፔፖች ስር፣ በፔፕ ጓርዲዮላ እና በፔፕ ላይንደርስ ስር ራያን ሼርኪን ለማየት በጣም የሚያጓጓ ነው። በአምስቱም ታላላቅ ሊጎች ካሉ ተጫዋቾች በተጠናቀቀው የውድድር ዘመን በፈጣን rate እድሎችን create ያደረገው ተጫዋች ሼርኪ ነው። በ90 ደቂቃ 3.7 በሁሉም ውድድሮች ነው ይሄ ቁጥር። ከክፍት ጨዋታም እድል በመፍጠርም ቢሆን ቀዳሚ ነው። በ90 ደቂቃ 2.9። እንግዲህ ይሄንን ያደረገው በሊግ ነው፣ ምንም ጥያቄ የለውም እና ደካማም እንደሆነ፣ ቢያንስ ከፕሪሚየር ሊጉ ደካማ ደረጃ ላይ ያለ ሊግ እንደሆነ ማሰብ ይቻላል። ነገር ግን በፈረንሳይም ቢሆን ይጫወት የነበረው ጥራት ላለው ቡድን ነው። በሊጉ ስድስተኛው ምርጥ ቡድን ውስጥ ነው የተጫወተው። በሲቲ ደግሞ የበለጠውን እናያለን። ሼርኪ በአመታት ወደ ፕሪሚየር ሊግ የመጣ አዝናኙ ተጫዋችም ሊሆን ይችላል እና ይሄ በትልቁም የሚጠበቅ ነው የራያን ሼርኪ ጉዳይ። ሌላኛው ተጫዋች አማድ ዲያሎ ነው። የማንቸስተር ዩናይትድ የ2024/25 የውድድር ዘመን የሚታወሰው በመጥፎነቱ ነው። በከባድ ዝቅታ፣ በብዙ መውረድ በሊጉ 15ኛ ደረጃን ይዘው ነው ያጠናቀቁት። በ top flight season ጥቂት ነጥቦችን የሰበሰቡበት 42 ብቻ ከ1977/78 የውድድር ዘመን በኋላ ትንሹ ውጤት ነው። ያኔም ለነገሩ 42 ነጥብ ነበረ የሰበሰቡትና መጥፎ የሚባል season ነበር ያሳለፉት። በመጥፎ ቀናትና ድብርት መሀል ግን ከብሩኖ ፈርናንዴስ ሌላ የውድድር ዘመኑን በትጋት በብቃት ያጠናቀቀ፣ ለቡድኑ ደግሞ አንድ ነገር የጨመረ ተጫዋች ነበር። አማድ ዲያሎ ለዩናይትድ ብርሃን ነበር፣ ትልቅ ተስፋም ነበር ማለት ይቻላል። ከክለቡ ግዝፈትና ኃያልነት መጠበቅ አንጻር ወጣቱ የመስመር ተጫዋች በጣም ገና ይመስል ነበር። ነገር ግን በየጨዋታው ማለት በሚቻል መልኩ ከኳስ ጋር በእያንዳንዱ እንቅስቃሴ ምክንያታዊና ጠቃሚ ነበር። ቢያንስ 5 ሜትሮችን ኳስ carry አድርጎ በመንቀሳቀስ የሚበለጠው በመሀል ተከላካዩ ሊሳንድሮ ማርቲኔዝ ነው። ማርቲኔዝ በአማካይ 19.4፣ አማድ ደግሞ 18.2። አይቮሪያኑ እንግዲህ progressive carry የነበረው ተጫዋች ነው። ኳሱን በ10 ሜትር ወደ ጎል የሚያቀርብም ነው። ብዙውን ጊዜ በፍላጎት ይጫወታል። አላማውም ደግሞ ልዩነት መፍጠር እንደሆነ አሳይቷል። አለመታከቱ፣ አይደክሜነቱ፣ ከኳስ ውጪ out of possession የሜዳ ላይ ስራው ለበርካታ ጎሎችም ምክንያት ነበረ። ከዛ ጋር በተያያዘ በማጥቃቱ genuinely influential እንደነበር መናገር ይቻላል። በተጠናቀቀው የውድድር ዘመን በፕሪሚየር ሊግ ቢያንስ 1500 ደቂቃዎችን ከተጫወቱ ተጫዋቾች መሀል በ90 ደቂቃ በ non penalty goal involvement 11 ተጫዋቾች ብቻ ናቸው ከአማድ በላይ የሚቀመጡት። በማንቸስተር ዩናይትድ እንግዲህ ከኤሪክ ቴንሃግ መውጣት በኋላ አማድ የበለጠ እድል አግኝቷል። በሩበን አሞሪም ስርም ቢሆን በ team sheet ከሚጠቀሱ የመጀመሪያ ስሞች አንዱ ሆኗል። ለአማድና ዩናይትድ እንዳለመታደል ሆኖ ግን በተጠናቀቀው የውድድር ዘመን ሁለተኛ አጋማሽ 2 ወራት ከ15 ቀናትን ከሜዳ ርቆ ነበረ። በወቅቱ እንግዲህ ቡድኑ የአማድን ንቃት እና አለመገመት ወይም ተገማች አለመሆንን በብዙ miss ያደረገበትም ነበር። ነገር ግን በ2025/26 በመጪው የውድድር ዘመን ካለፈው ከ2024/25 የውድድር ዘመን በጣም በተሻለ ጥንካሬ እንደሚመጣ ይጠበቃል። በእርግጥ ስለሚጫወትበት ትክክለኛ ቦታ ትንሽ መጠራጠር አለ፣ እርግጠኛ አለመሆን አለ። ባለፈው season በመደበኛነት ያሳለፈው right sided 10 ቁጥር ሆኖ ነው። ነገር ግን በዚህ ክረምት የብራያን ምቡሞን ኦልድትራፎርድ መድረስ ተከትሎ አማድ ጊዜውን ለሁለቱ ቦታዎች ማካፈል ይኖርበታል። Right sided number 10 እና ደግሞ right wing back። በዚህ ቦታ ባለፈው season ጥቂት ጊዜያትን ተጫውቷል። በዚህ pre-season ም በተመሳሳይ በዚህ ቦታ ተጫውቷል right wing back ሆኖ። ስለዚህ አሁን የእምቡሞ መምጣት የወደፊት እንቅስቃሴውን እሱ ስለሚወስድ ወደኋላ ተመልሶ right wing back ሊሆን ይችላል። በሁለቱም መንገድ እንግዲህ በኦልትራፎርድ የደጋፊዎች favorite ተጫዋች ሆኗል። ባለው ጉልበት፣ በተለዋዋጭነቱ፣ በችሎታውና playful በሆነው የአጨዋወት style ኡ በጣም ተወዳጅ ሆኗል። Fit ሆኖ መቆየት ከቻለ በ2025/26 የውድድር ዘመን ለዩናይትድ እና አሞሪም በጣም ትልቅ asset ይሆናል እና ከሚጠበቁ ተጫዋቾች መካከል አንዱም አማድ ዲያሎ ነው። ፍሎሪያን ቪርትስን እንመልከት ቀጥለን። በፕሪሚየር ሊግ ታሪክ ውዱ ፈራሚ ይሆናል። Add-ons የሚጨመር ከሆነ በ116 ሚሊዮን ፓውንድ። በዚህ season በሊቨርፑል የፍሎሪያን ቪርትስን ጨዋታ ለማየት የሁሉም neutral እግር ኳስ ተመልካች ጉጉት ነው። በክለቡ ደጋፊዎች ብቻ ሳይሆን በገለልተኛ ተመልካቾችም ጭምር የሚጠበቅ ነው። ቪርትስ በባየር ሌቨርኩዘን ከዓለም ምርጥ attacking midfielders እንደ አንዱ ሆኖ አድጓል። በሻቪ አሎንሶ አስደናቂው ቡድን አስፈላጊውም ሰው ሆኖ ነበረ። በ2023/24 season ቡድኑ አንድም ጨዋታ ሳይሸነፍ ቡንደስሊጋውን እንዲያሸንፍ በብዙ ረድቶታል። በዛው የውድድር ዘመን ቡድኑ በዩሮፓ ሊግ ፍጻሜ ደርሷል እና ደግሞ ዲኤፍቢ ፖካልም አሸንፏል። ቪርትስ በሁሉም ውድድሮች በ47 ጨዋታዎች 18 ጎሎች እና 19 assists ነበሩት። በ2023/24 ከአምስቱም ታላላቅ ሊጎች ቢያንስ 16 ጎሎች እና 16 assist ላይ የደረሰ ብቸኛውም ተጫዋች ነበረ። በ2024/25 season ደግሞ በሁሉም ውድድሮች 16 ጎሎች እና 14 assists ነበሩት። 12ቱ assist ኦቹ ከክፍት ጨዋታዎች የተገኙ ነበሩ። በአምስቱም ታላላቅ ሊጎች የሚበለጠው በሞሐመድ ሳላ 18 ነበረው እና በላሚን ያማል ደግሞ 13፣ በሁለቱ ብቻ ነበር የሚበለጠው በ12 assist ኦቹ። አብዛኛውን ጊዜ እንግዲህ በ number 10 በተለይ ደግሞ በ10 ቁጥር ቪርትስ የጎል አደጋ ይፈጥራል። Creativity ያለው፣ ግሩም technical skill የያዘ ነው። ተጫዋቹ በ work rate ኡም ቢሆን በጣም የሚደነቅ ነው። ቪርትስ superstar የመሆን አቅጣጫ ላይ ነው ያለው አሁን፣ አስቀድሞ ካልነበረ ማለት ነው እንጂ በጣም የሚደነቅ ተጫዋች ነው። ከሳላህ፣ ኢጎ ኢኪቲኬ እና ደግሞ አሌክሳንደር ኢዛክን መጨመር ከተቻለ ከነዚህ ተጫዋቾች ጋር link up ሲያደርግ ማየት በጣም የሚያጓጓ ነው እና ሌላኛው በብዙ የሚጠበቀው ተጫዋች ፍሎሪያን ቪርትስ ነው። ወደ ቼልሲ ደግሞ እናምራና ሮሚዮ ላቪያን እንመልከት። 2025/26 ለሮሚዮ ላቪያ በቼልሲ ሶስተኛ season ኡ ይሆናል። ታዲያ በመጨረሻም በምርጥ ብቃቱ የሚገለጥበት ይሆናል። ከጉዳት ነፃ ሆኖ consistently perform የሚያደርግበትስ ይሆናል የሚለው የብዙዎች ጥያቄ ነው። በስታምፎርድ ብሪጅ የላቪያ ጊዜ አስቸጋሪ ነበር ማለት ይቻላል። የመጀመሪያ season ኡን በጉዳት ነበር ያሳለፈው። በ2024/25 season ም ቢሆን ከጨዋታዎች ርቆ አሳልፏል። ባለፉት 2 ዓመታት በርካታ ጨዋታዎች አምልጠውታል። ከቡድን አጋሩ ሞይሴስ ካይሴዶ ጋር ሲነጻጸርማ እንደውም ላቪያ በጣም ጥቂት ጨዋታዎችን ነበር ያደረገው ባለፉት ሁለት የውድድር ዘመናት። ያንን እንግዲህ ከግምት ውስጥ በማስገባት ላቪያ ብቸኛ የ senior football full season ኡ በሳውዝሃምፕተን ያሳልፈው ነበር ማለት ነው። ግን ደግሞ promising ተጫዋች መሆኑን አሳይቷል። በጉዳት ወጣ ገባ ቢልም የቼልሲ የወደፊት ቆይታው ግን አስተማማኝ ነው። ነገር ግን በዚህ የውድድር ዘመን ከጉዳት ርቆ በወጥ አቋም ካልተገኘ ይሄ መተማመን እስከ መቼ ይዘልቃል የሚለው ትልቅ ጥያቄ ነው። የላቪያ ችሎታው በአይነት ነው መቼም። ለዚያም ነው ለምን ብዙዎች potentially ከምርጥ deep lying midfielders አንዱ እንደሚሆን እንዳሰቡ በቀላሉ መረዳት የሚቻለው። በ ground duels የላቪያ success rate ከእጩ central and defensive midfielders ስምንተኛ ደረጃ ላይ ያስቀምጠዋል። ከፍተኛ technical skill እና ብቃት አለው። የተሳኩ dribbles ም አሉት። 66.7% ነው በአማካይ። ይህ ተሰጥኦ እንግዲህ ላቪያ press resistant እንዲሆን አስችሎታል። በጫና ውስጥ እንኳን ሲሆን ያለውን ስኬት እንግዲህ ሁኔታውን የበለጠ አጉልቶ የሚያሳይ ነው። በ2022/23 በሳውዝሃምፕተን በፕሪሚየር ሊግ ጨዋታዎች 79.8 የሚሆኑ pass ኦቹ የተሳኩ ነበሩ። ተጋጣሚ እንግዲህ ላቪያን ፕሬስ የሚያደርገው በ2 ሜትር ርቀት ነበረ። ባለፈው season ውጤታማነቱ የተሻሻለ ነበረ። የተጫወተው 801 ደቂቃዎችን ብቻ ነበር። ነገር ግን ከእጩ central ወይም defensive midfielders በፕሪሚየር ሊግ 800 እና ከዚያ በላይ ደቂቃዎችን ከተጫወቱ ተጫዋቾች በ high pressure ውስጥ ሆኖ በ pass accuracy የሚበለጠው በአምስት ተጫዋቾች ብቻ ነው። የላቪያ pass accuracy under high pressure 90.4% ነው በአማካይ እና ላቪያ በብቃቱ ላይ ጥያቄ የለም። በዚህ የውድድር ዘመንም የተሻለውን እንደምናይ እንጠብቃለን። የቼልሲ እንግዲህ ደስ ይበላችሁ ዝውውር በዚህ ክረምት ግሩም ተጫዋቾችን ወደ ቡድኑ ቀላቅሏል። ለዋንጫ እንደሚፎካከር ይጠበቃል እና በዚህ ቡድን ውስጥ የሚገኘው ሮሚዮ ላቪያም በድንቅ ብቃቱ እንደሚገለጥ ይጠበቃል። በተለይ ከጉዳት ነፃ የሚሆን ከሆነ በጣም ለማየት የሚያጓጓ ጥሩ ወጣት ተጫዋች ነው። የመጨረሻው ተጫዋች የምናነሳው ክሪስቶፈር ጆን ሪግ ወይም ደግሞ አጠር ሲል ክሪስ ሪግ ይሉታል። ወደ ፕሪሚየር ሊግ ካደጉ ሶስት ክለቦች የገለልተኛ ተመልካቾችን ትኩረት የሚስበው ሰንደርላንድ ነው። በዚህ የውድድር የዝውውር መስኮት በፈጸማቸው ዝውውሮች ምክንያት high potential talent ባገኘውና ደግሞ ልምድ ያለው ግራኒት ጃካንም በጨመረው ስብስብ መነሻነት ሰንደርላንድ ይጠበቃል። በቡድኑ ከኖሩ ወይም ደግሞ ከነበሩ ተጫዋቾች ግን አንዱ የበለጠ ትኩረትን ይስባል። ክሪስ ሪግ 18 ዓመት የሞላው June ላይ ነው። ነገር ግን ለሰንደርላንድ በሁሉም ውድድሮች 72 ጨዋታዎችን አድርጓል። 45ቱን በተጠናቀቀው የውድድር ዘመን በቻምፒየንሺፕ ያደረጋቸው ናቸው። በ August 2023 EFL Cup እንግዲህ ከክሩ አሌክሳንድራ ጋር በነበረው ጨዋታ ሪግ በክለቡ ታሪክ በእድሜ ትንሹ ጎል አስቆጣሪ ሆነ፣ 16 ዓመት ከ51 ቀናት። ከዚያ በወር ባነሰ ጊዜ ደግሞ በቻምፒየንሺፕ ሳውዝሃምፕተን ላይ ጎል አስቆጠረና በሊግ ውድድርም የክለቡ በእድሜ ትንሹ የጎል አስቆጣሪነት ክብረ ወሰንንም ሰበረ። 16 ዓመት ከ76 ቀናት ነበረ ያንን ሲያደርግ። ሪግ ገና በእንጭጭነቱ ወይም በእግር ኳስ ሕይወት ጅማሮ በተለያዩ ሚናዎች ተጫውቷል። ይሄም እንግዲህ statistical output ኡን በብዙ impact አድርጎታል። ነገር ግን በአይን የሚታየው ነገር የበለጠ sense ይሰጣል ከቁጥሮቹ ይልቅ። እና ለስላሳውና የተዋጣለት midfielder ሪግ በነገሮች ላይ የቅርብ ቁጥጥር አለው። Low center of gravity እና በግራ እግሩ ኳስ እየገፋ የሚያደርገው ሩጫ ደግሞ በጣም የሚደነቅ ነው። በፕሪሚየር ሊግ መጫወት እውነተኛ litmus test ነው። መቼም ሊጉ በጣም ፈታኝ ነው። አንዳንዶች እንደውም በሪግ physical stature ላይ ጥያቄ ያላቸው፣ ፍጥነቱንም ስለመቆጣጠሩ ደግሞ ያነሳሉ። ስለዚህ በኳስ ላይ ያለው technical ብቃት በሊጉ እንዲያድግ ወይም እንዲዳብር ለመርዳት በቂ ነው ወይ የሚለው የብዙዎች ጥያቄ ነው። አንዳንዶች ከ physicality አንጻር ይቅርታ በሌለው ቻምፒየንሺፕ እንኳ በጥቂቱ አድጓልና በፕሪሚየር ሊግ ይቻለዋል ሲሉ ነው ስለ ሪግ የሚናገሩት እና ያንንም ያነሳሉ። ይሄ ማለት እንግዲህ ከፍ ባለው ሊግ ፈተናዎችን ለማለፍ ዝግጁ እንደሆነ እየተናገሩ ነው ማለት ነው። በጥሩ መንገድ ደግሞ adapt ማድረግ ከቻለ፣ ራሱን ለሁኔታዎች እንዲስማማ ካደረገ፣ በ2025/26 የውድድር ዘመን እሱ የሚሰራው ነው ማለት ይቻላል። ይሄኛው መጪው የውድድር ዘመን በእርግጠኝነት በ season ኡ ከሚታዩ ተጫዋቾችም አንዱ ነው።